ሰላም ቤተሰቦች፣ ዛሬም እንደተለመደው በአዲስ ሀሳብ መጥተናል። ለዛሬ የያዝንላችሁ በኢትዮጵያ እጅግ ሀብታምና ስራ ፈጣሪ የሆኑ አምስት ሴት ቱጃሮች ነው። እንደምትወዱት አንጠራጠርም። እነዚህ ምርጥ አምስት ሴቶች የተመረጡት ሀብታም አግብተው ወይም ሎተሪ ደርሷቸው ሳይሆን በራሳቸው ጥረት እዚህ የደረሱ ሴቶችን ነው። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ለቻናላችን እንግዳ የሆናችሁ subscribe እና የደውል ምልክቱን በመጫን ይህን ቤተሰብ ተቀላቀሉ። የቻናላችን ቤተሰቦች ደግሞ እንደተለመደው like በማድረግ ጀምሩ። አንደኛ፣ ቤተልሔም ጥላሁን አለሙ። በአሮጌ የመኪና ጎማ ምርጥ ጫማዎችን በመስራት ዓለምን ጉድ ያሰኘች ኢትዮጵያዊት ስራ ፈጣሪና ቢሊዮነር የሶል ሪበን መስራች ቤተልሔም ጥላሁን የተወለደችው በ1980 አዲስ አበባ ልዩ ስሙም ዘነበ ወርቅ አካባቢ ሲሆን ወላጆቿ በአካባቢው በሚገኝ ሆስፒታል ውስጥ ይሰሩ ነበር። ቤተልሔም የአንደኛና የሁለተኛ ደረጃ ትምህርቷን የተከታተለችው በመንግስት ትምህርት ቤት ሲሆን ከዚያም በ2004 በዩኒቲ ዩኒቨርሲቲ በ accounting ተመርቃለች። እናም በተማረችበት የትምህርት ዘርፍ ምንም ያህል ተቀጥራ ልትሰራበት አልቻለችም። ምክንያቱም ደግሞ ትሰራበት ከነበረው መስሪያ ቤት ቋሚ ስላልሆንሽ በሚል ምክንያት በመባረሯ ነበር። ከዛም በ2005 መጀመሪያ ላይ ሶል ሪበን የተሰኘ የጫማ ፋብሪካ መሰረተች። በድርጅቷም የመስራት አቅም እያላቸው ግን በተለያዩ ምክንያቶች ስራ ለሌላቸው የአካባቢዋ ሰዎች እንዲሁም ለተለያዩ የማህበረሰብ ክፍል የስራ እድል ፈጥራለች። ጫማዎቿም በዓለም ላይ እጅግ ተወዳጅ ሲሆኑ የምትጠቀመው ግብአትም በሚገርም ሁኔታ ጥቅም ላይ የዋሉ የመኪና ጎማዎችን ነው። በአሁኑ ጊዜ ድርጅቷ በዓለም ላይ ታዋቂና ተፈላጊ ሲሆን የሕዝቡንም ፍላጎት ለማሟላት በኢትዮጵያ፣ ሲንጋፖር፣ ስዊዘርላንድና ታይዋንን ጨምሮ በዓለም ዙሪያ በርካታ ሱቆችን ከፍታለች። ቤተልሔም በንግድ ስራ ችሎታዋ እንዲሁም በአፍሪካ ላይ በተለያዩ ሚዲያዎች ባደረገችው ንግግር ሀገራችንን ከድህነት ወደ ስራ ፈጣሪ መንፈስ ለማሻገር እንዲሁም ማህበራዊ ካፒታልና ኢኮኖሚያዊ አቅም ወደ ተሻለ ደረጃ ለማሻገር ባደረገችው ጥረት በርካታ ሽልማቶችን አግኝታለች። በዚህም ብቻ አላቆመችም። የላቀች አፍሪካዊት ሴት በመባልም በ2011 አፍሪካ ቢዝነስ ሸልሟታል። ቤተልሔም እንደ ሶል ሪበን እና ጋርደን ኦፍ ኮፊ ያሉ ዓለም አቀፍ ብራንዶችን መፍጠር በመቻሏ ለኢትዮጵያ ብሎም ለአፍሪካ ኩራት የሆነች ሴት ስራ ፈጣሪ ናት። ሁለተኛ፣ ሱሁራ እስማኤል ካን። ሱሁራ በአጭር ጊዜ ውስጥ ወደ ሀብት ማማ የወጣች ብሎም ለብዙ ሺህ ዜጎች የስራ ዕድል የፈጠረች ኢትዮጵያዊት ቢሊዮነር ስትሆን በሚገርም ሁኔታ በ2008 ለኢትዮጵያ መንግስት 999 ሚሊዮን ብር ታክስ እንደከፈለች ይታወቃል። ምን ብትሰራ ነው? ገቢዋስ ምን ያህል ቢሆን ነው ይህን ሁሉ ታክስ የከፈለችው ብላችሁ ማሰባችሁ የማይቀር ነው። ሱሁራ በኢትዮጵያ አለች የምትባል የጫት ነጋዴ ስትሆን ትውልዷ በሶማሌ ክልል ልዩ ቦታው ጅጅጋ ከተማ በ1960ዎቹ እንደተወለደች ትናገራለች። ሱሁራ በትምህርቷ ምንም ያህል እንዳልገፋችበት እና እስከ አምስተኛ ክፍል ብቻ እንደተማረች ከዛም ትምህርቷን በማቋረጥ እስክታድግ ድረስ ወላጆቿ በሚሰሩት የስራ መስክ እየሰራች ቆይታለች። ካደገች በኋላ ግን የራሷ አነስተኛ የጫት ንግድ ጀምራለች። በጊዜው አነስተኛ የጫት ነጋዴ እንደመሆኗ መጠን በሶማሌ ክልል ያለውን የንግድ መስመሮች ማወቅ እስክትጀምር ድረስ የምታገኘው ትርፍ በጣም ትንሽ ነበር። በኋላም ለመረዳት እንደቻለችው በሶማሌ ክልል ከ80% በላይ የሚሆነው ሕዝብ ጫት ተጠቃሚ ሲሆን ነገር ግን በአካባቢው ካለው የአየር ንብረት አስቸጋሪ ሁኔታ የተነሳ ጫት ማልማት ባለመቻሉ ሕዝቡ በኢትዮጵያ ጫት ላይ ጥገኛ እንደሆነ የተረዳችው ሱሁራ ይህን ትልቅ የንግድ ዕድል በመጠቀም በሚገርም መልኩ ስራዋን በፍጥነት ማስፋፋት ችላለች። በትንሽ ጊዜም በኢትዮጵያ ከ50% በላይ የሚሆነውን የጫት ገበያ በመቆጣጠር በዓለም አቀፍ የምርት ሽያጭ ግንባር ቀደም ለመሆን ችላለች። ሱሁራ በ1993 ከመሐመድ እስማኤል ጋር ተጋብተው 10 ልጆችን አፍርተዋል። ሱሁራ በ2010 የንግድ ስራዋን በመተው ከባለቤቷ ጋር የሀጅ ጉዞ ለማድረግ አቅዳ ስራዋን ለአራት ትላልቅ ልጆቿ ኃላፊነት ሰጥታ ለ4 ወር ብትሄድም ልጆቿ ግን በአጭር ጊዜ ውስጥ እስከ 1 ሚሊዮን ዩሮ ኪሳራ አድርሰውባታል። በዚህም አሳዛኝ አጋጣሚ ብታዝንም ተስፋ ሳትቆርጥ በፍጥነት ወደ ንግዱ ዓለም በመመለስ ትርፋማነትን ተቆናጣለች። የሱሁራ ጥንካሬ በዚህ ብቻ አላቆመም። በ2011 በየቀኑ ከ30 እስከ 40 ቶን ጫት መሸጥ የጀመረች ሲሆን ስራዋን ለማስፈጸም የኢትዮጵያ ኤምባሲዎችንና ቆንጽላ ጽሕፈት ቤቶችን ትጠቀም ነበር። ሱሁራ በተደጋጋሚ የዓመቱ ምርጥ የኢትዮጵያ ስራ ፈጣሪ ተብላ የተሸለመች ሲሆን በተለያዩ ሀገራት ያገኘቻቸው በርካታ ሽልማቶች እና ማበረታቻዎች ሱሁራ ከኢትዮጵያ ሀብታም ሰዎች አንዷ መሆኗን ያረጋግጣል። በአሁኑ ሰዓት ሱሃራ በጅጅጋ ከተማ በሺዎች የሚቆጠሩ ሰራተኞችን፣ በርካታ የጭነት መኪናዎችንና ሱሃራ ኤርዌይስ የተባለ የራሷ ለስራ የምትጠቀምበት አውሮፕላን ባለቤት ናት። ሶስተኛ፣ ጸደይ አስራት። ምንም እንኳን መካከለኛ ገቢ ካለው ቤተሰብ ብትወለድም ጸደይ አስራት በከተማችን ካሉ ሴት ስራ ፈጣሪና ባለሀብቶች አንዷ ናት። ጸደይ አንደኛ ደረጃ ትምህርቷን ካቴድራል ካቶሊክ ትምህርት ቤት፣ ሁለተኛ ደረጃ ትምህርቷን ደግሞ በጥቁር አንበሳ ትምህርት ቤት ትምህርቷን ተከታትላለች። ከዚያም በ17 ዓመቷ ለኮካኮላ፣ ለፊሊፕስ፣ ለኢትዮጵያ ንግድ ባንክና ለሌሎች በርካታ መስሪያ ቤቶች በሞዴልነት ሰርታለች። በኋላም በ24 ዓመቷ የራሷ ቡቲክ ከፈተች። እሱም ቢሆን እንዳሰበችው ትርፋማ አላረጋትም። ምክንያቱም ሱቋ በልማት ምክንያት በመፍረሱ ነበር። በመጨረሻም በ2004 ኤድና ሞል ላይ የመጀመሪያ የካልዲስ ኮፊን ከፈተች። ስራውንም ለመጀመር ሼህ አላሙዲ በገንዘብ እንደረዷት ትናገራለች። ጸደይ በስራው እየቆየች ስትመጣ ስራው ለሷ የተፈጠረ እስኪመስል ድረስ ወደደችው። ጸደይ ይህን ስራ ስትሰራ ደከመኝ ሰለቸኝ ሳትል ፈተናዎችን በመቋቋም ለ21 ዓመት ሰርታለች። እየቆየችም በመላው አዲስ አበባና ከአዲስ አበባ ውጭ ከ35 በላይ የካልዲስ ኮፊ መሸጫ ሱቆችን ለመክፈት ችላለች። ጸደይ ከካልዲስ ኮፊ በተጨማሪ ሎኒ የወተት ማቀነባበሪያ ወይም ሎኒ አግሮ ኢንዱስትሪ እና የዶሮ እርባታም ሲኖራት በባለቤቷ ስምም እጅግ ታዋቂና ደረጃውን የጠበቀ ጉስቶ የቻይና ሬስቶራንት አላት። በዚህም አላበቃችም። ባላት ጊዜም በማሪስቶፕ ሆስፒታል senior marketing officer ነት ታገለግላለች። ሌላው ጸደይ ከምትታወቅበት መልካም ስራ አንዱ የካንሰር ህመምተኞች መርጃ ማህበርም አባል ስትሆን በተጨማሪም አዲስ በሚከፈቱ በእያንዳንዱ የካልዲስ ኮፊ ቅርንጫፍ ከደሃ ቤተሰብ የወጡ የስምንተኛ ክፍል ጎበዝ ተማሪዎችን በመምረጥ የግል ትምህርት ቤት ታስገባቸዋለች። እናም የሚያስፈልጋቸውን የትምህርትና ሌሎች ወጪዎችን ትሸፍናለች። አራተኛ፣ አኪኮ ስዩም አምባዬ። የሟቹና ታዋቂው ኮንስትራክተር ስዩም አምባዬ ልጅ የሆነችው አኪኮ ስዩም በ2001 የተመሰረተው የአርካይድ ቢዝነስ ግሩፕ ዋና ባለድርሻ ናት። አኪኮ በኢትዮጵያ ከመጀመሪያዎቹ ሴት ስራ ፈጣሪዎች አንዷ ነች። በዋነኝነት በመሰረተ ልማት፣ በግንባታና በሎጂስቲክ ውስጥ የሚንቀሳቀሰው አርኪድ ቢዝነስ ግሩፕ ኃላፊነቱ የተወሰነ የግል ማህበር የኮንስትራክሽን ኩባንያ መስራች ነች። አርኪድ ቢዝነስ ግሩፕ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ፣ በአዋሽ ኮምቦልቻ ወልዲያ የባቡር መስመር ዝርጋታና ሌሎች በርካታ የፋውንዴሽን ስራዎችንና መንገዶች ላይ በመሳተፍ የመንግስት ኮንስትራክሽኖችን ይይዛል። በተጨማሪም አኪኮ በግንባታ ማሽነሪ ኪራይ፣ ስፓ፣ ጂም እና ሎጂስቲክ ስራዎች ላይም ትሳተፋለች። በቅርቡ አኪኮ ከጣሊያን ኢኔል ብሉ ፓወር ጋር በመተሐራ የፀሐይ ኃይል ማመንጨት ለማልማት ለመስራትና ለመገንባት በ3 ቢሊዮን 240 ሚሊዮን ብር መፈራረሟ የማይዘነጋ ሲሆን አኪኮ ከኢትዮጵያ ኤሌክትሪክ ኃይል ጋር የገባችው ውል በሀገሪቱ የግል ይዞታ የሚተዳደር የፀሐይ ኃይል ማመንጫ በመገንባት የመጀመሪያዋ ኢትዮጵያዊት ያደርጋታል። አኪኮ ከአርኪድ ቢዝነስ ግሩፕ ባደረገው ሰፊ የንግድ ልውውጥ ከኢትዮጵያ እጅግ ሀብታምና ቢሊዮነር አንዷ እንደሆነች ገልጿል። አምስተኛ፣ ሳምራዊት ፍቅሩ። ለዛሬ በአምስተኝነት የመረጥናት ብዙዎቻችሁ የምታውቋት በትራንስፖርት ዘርፉ ተጽዕኖ ፈጣሪ የሆነችው በ30ዎቹ መጀመሪያ ዕድሜ ክልል ውስጥ የምትገኘው ወጣት ስራ ፈጣሪና ሚሊዮነር ሳምራዊት ፍቅሩ ነው። ተወልዳ ያደገችው አሰላ ሲሆን ትምህርቷንም እስከ 12ኛ ክፍል እዛው ተከታትላለች። በኋላም ዲግሪዋን ለመማር አዲስ አበባ እንደመጣች የምትናገረው ሳምራዊት የምትኖርበት አካባቢ የብዙ አትሌቶች መፍለቂያ እንደመሆኑም በልጅነቷ ሯጭ የመሆን ህልሟ ከፍተኛ ነበር። ነገር ግን አባቷ ለትምህርት የሚሰጠው ግምት ከፍተኛ ስለነበረ በወቅቱ ወደ ትምህርት እንድታተኩር ተደርጋለች። በሚገርም ሁኔታ የአሁኗ የ software engineering ባለሙያና በኢትዮጵያ ውስጥ በጣም ታዋቂ የሆነውን የታክሲ ማጓጓዣ መተግበሪያ ከራይድ ጀርባ የሚገኘውን ሃይብሪድ ዲዛይን ኩባንያ ፈጣሪ የሆነችው ሳምራዊት እስከ 17 ዓመቷ ድረስ ኮምፒውተር ተጠቅማ የማታውቅ ሲሆን በራሷ ጥረትና ልፋት አሁን ያለችበት የስኬት ማማ ላይ ደርሳለች። ሳምራዊት ይህንን ስራ ስትጀምር በጣም ብዙ መሰናክሎች የገጠሟት ቢሆንም እጅግ የፈተናት ነገር ቢኖር ግን የትራንስፖርት ሚኒስቴር መስሪያ ቤት እንደሆነ ትናገራለች። ቢሆንም ግን ሁሌም ችግሮችን መለየትና ተገቢውን ምላሽ ለመስጠት ትጥራለች። ለስኬቷም ቁልፍ ሚስጥር የሆነው ይህ ባህሪዋ ሳይሆን አይቀርም። ሳምራዊት የመዲናችንን የትራንስፖርት ችግር ያቃለለች ኢትዮጵያዊት ባለሀብት ናት። በስሯም 90% ሴት ሰራተኞች ሲኖሯት ከዛም በተጨማሪ ከ1300 በላይ ለሚሆኑ ሹፌሮች የስራ ዕድል ከፍታለች።